ደርሷል እምባ የሚደርቅበት ካፈር። ሰላም ይታጨዳል ከወንዝሽ፣ ዓለም ይባረካል፣ ዓለም ይባረካል።
እግዚአብሔር እናመሰግናለን። ተመልካቾቻችን፣ እግዚአብሔር ስለ እናንተ በኢትዮጵያ ከኢትዮጵያ ውጭ ላላችሁ ቅዱሳኖች ሁሉ ለኢትዮጵያ እንጸልይ በሚል ርዕስ ከግንቦት 24 እስከ ሰኔ 19 በነጻነት ቤተ ክርስቲያን specially ለሀገራችን መጸለይ ነባራዊ ሁኔታ ስንመለከተው በጣም ከባድ ስለሆነ ለሀገራችን ለመማለድ ለመጸለይ በነጻነት ቤተክርስቲያን ከቀጠና 2 ወይም ከጦር ኃይሎች ወረድ ብሎ በሚገኘው ለ26 ቀን ለመጸለይ አዋጅ እያወጅን ያለ ነው። በዚህ አዋጅ ላይ የእግዚአብሔር ቃል ሲናገር በ68ኛው ምዕራፍ ላይ መዝሙር እንዲህ ይላል፣ ቁጥር 31 መኳንንት ከግብፅ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል የእግዚአብሔር ቃል። ኢትዮጵያ እጇን ትዘረጋለች ይላል እና ወደ እግዚአብሔር መጸለይ ያለብን ስለ ምድራችን ሰላም፣ ስለ ምድራችን ኢኮኖሚ፣ ስለ ምድራችን ሕዝቦች፣ ለሰሜኑ፣ ለደቡቡ፣ ለምስራቁ፣ ለምዕራቡ እና ለመንግስታችን ጭምር ለሀገራችን መሪዎች ጭምር የምንተጋበት ጊዜ ስለሆነ ሁላችሁ ከግንቦት 24 እስከ ሰኔ 19 ለ26 ቀን የጾም ጸሎት አለን። በዋናው ነጻነት አዲስ አበባ ቸርቻችን ላይ ያላችሁ፣ በአዲስ አበባ ዙሪያ ላላችሁ የወንጌላውያን አማኞች፣ ሌሎችም ክርስቲያኖች በሙሉ መጥታችሁ አብራችሁ እንጸልያለን። እግዚአብሔር ምድራችንን እንዲፈውስ ዝናቡንም በወቅቱ አየሩንም የሀገሪቷንም ሰላም ያለውንም ረብሻ፣ ግጭት፣ ጦርነት በእርቅ በሰላም በመልካም እንዲያደርግ በእግዚአብሔር ፊት የምንወድቅበት ጊዜ ነውና አማኞች ሁሉ መፍትሄው ያ ነው። አንድና አንድ መጸለይ ነው፣ መጸለይ ነው። ስንጸልይ እግዚአብሔር ብዙ ነገሮች ያስተካክላልና የምትሰሙኝ ከሀገር ውጭም ያላችሁ በሀገርም ያላችሁ ኢትዮጵያውያኖች ቅዱሳን በሙሉ ያን ቀን ያዙትና አብራችሁን ጸልዩ። የምትችሉ ደግሞ ሁላችሁም መጥታችሁ አብራችሁን ከጦር ኃይሎች ወረድ ብሎ ባለው ነጻነት ቤተክርስቲያን መጥታችሁ ከግንቦት 24 እስከ ሰኔ 19 ማለት ነው አብረን እንድንተጋ የ26 ቀን አዋጅ አውጀናል። ጌታ ይባርካችሁ፣ እንወዳችኋለን። እግዚአብሔር ኢትዮጵያን ይጠብቅ፣ ምድራችንን እግዚአብሔር ያድሳት፣ ጥበቃ ያብዛላት። በኢየሱስ ስም አሜን።